ሰበር ዜና አለን። የአማራ ፋኖ ህዝባዊ ድርጅት አርበኛ እስክንድር ነጋን በአብላጫ ድምፅ መሪው አድርጎ መርጧል።
ምንድን ነው እየተሰራ ያለ? ሰሞኑን ከ2 ሳምንት ብንጠፋ ፖለቲካ ሁሉ ተበለሻሽቶ ቆየን እኮ። እስክንድር እኮ የአማራ ታጋይ ሆኖ መጣ ማለት ሚስቱን ትግሬዋን ቀዳማዊት እመቤት ብለህ ቤተ መንግስት ማስገባት ማለት ነው። አንድ ደንባራ ጎጃም፣ ሸዋዬ፣ ወሎዬ፣ ጎንደሬ እንዴ! የዛሬው የአማራ ፋኖ ትግል ወድቋል፣ ከስሯል። ያን ያደረጉት በሶስት በአራት አቅጣጫ ነው። በሀገር ውስጥ ብልጽግና ያሰማራቸው ፋኖ ነን የሚሉ፣ በውጭ ሀገር እንደ ሹልቀው ያለና እንደ ሀብታሙ አያሌው፣ እንደነ ልደቱ አያሌው፣ እንደነ ጌታቸው በየነ፣ እንደ ምስጋናው አንዱዓለም፣ እንደ ርስታይ ተስፋዬች በዱኳ የምትፈርማለች፣ እንደነ አበበ ያለው የእንግዳ ዘር ነጋ ነጠላ ተሸካሚ፣ አገልግል ተሸካሚ፣ ውዝዋዜ እንጂ ፖለቲካ የማይችል መሀይም ደንቆሮ፣ ለገንዘብ ብቻ የቆመ ሀብታሙ አያሌው የተባለ ሴረኛ የላስታ ወንበዴ የአማራ ፋኖን ትግል የገደሉ ብዙ ናቸው። ዳያስፖራው ገሎታል። ብልጽግና በሀገር ውስጥ በውጭ ሀገርም እንደነገዱ ያለው ደግሞ አሁን መጥቷል። ስለዚህ የፋኖ ትግል የትም እንደማይደርስ ነግሬያችሁ ነበር። መተኮስ የሚችል፣ ማንበርከክ የሚችል እንጂ ስምህን ስለቆለልክ ብቻ የጦር ጀነራል መሆን አይቻልም። ለምሳሌ እስክንድር እኳ ወደ አማራ ትግል መምጣት አይችልም እንጂ መምጣት ቢችል እኳ እስክንድርና ዘመነ የፋኖ መሪ መሆን አይችሉም። የፖለቲካ ኮሚሳሪያት ግን ሊሆኑ ይችላሉ። የዛሬው ነባራዊ ሁኔታ የፋኖ ትግል ስናየው የአማራ ቀንደኛ ጠላት ነው ፋኖ። ለምን? ክልሉን ለቆ ባለመውጣቱ የተነሳ ትግርኛ ተናጋሪዎችን በአዋጅ ማውጣት ስላልቻለ ክፍለ ኢኮኖሚውን ይዘውበታል፣ መረጃ ይሰጡበታል። ፋኖ የሚባለው እኮ ከነመሳይ መኮንን ጋር እኮ የሚደዋወል ነው ጎበዝ። እንዴት ከአውራምባ ጋዜጣ በጣም እኮ የሚገርም ነው። እንዴት አምሃ ከሚባል ትግሬ ጋር አሰግድ ይሰራል? እንዴት ከዮዲት ጌዶን ጋር ይሰራል? እኔ አጋልጬ ነበር የዛሬ ዓመት አሰግድ ከእነሱ ጋር እንደሚገናኝ። ተፈራ ማሞ ሲነካ ወሎዬው እሪ ካለ በጎጠኝነት እያሰብክ ነው እንጂ የተናገርኩት ነገር ሀቅ ነው። ያነ ሁሉ ነው የሆነው። ስለዚህ ዘመነ ሲነካ ጎጃሜው ካኮረፈ፣ ማርሸት ሲነካ የምስራቅ ጎጃሙ ሰው ካኮረፈ፣ መሳፍን ሲነካ ጎንደሬው ካኮረፈ፣ ምሬ ሲነካ ወሎዬው እሪ ካለ፣ አሰግድ ሲነካ ሸዋየው እምቧ ካለ የአማራ ትግል የትም አይደርስም። ስለዚህ ይህንን እውነታን ስናፍረጠርጠው የምታንጫጫ ካለ ካድሬ ነህ። እውነተኛ የአማራ ታጋይ ከሆነ የእኛን ንግግር አይከፋውም። በቃ ከዚህ በኋላ እንደነ ምሬ ያለው ማባረር ነው ያለብን። ሌላ ምሬዎች፣ ሌላ ዘመኖች መምጣት አለባቸው። Fail አርጓል፣ ወድቋል። ጎበዝ፣ ትግሉ የትም አልደረሰም። አሁን ያሉት የፋኖ መሪዎች ትግሉን የትም ሊያደርሱ ስላልቻሉ እነዚህ ሰዎች ዘወር ይበሉ። መተኮስ የሚችል፣ ማንበርከክ የሚችል እንጂ ስምህን ስለቆለልክ ብቻ የጦር ጀነራል መሆን አይቻልም። ለምሳሌ እስክንድር እኳ ወደ አማራ ትግል መምጣት አይችልም እንጂ መምጣት ቢችል እኳ እስክንድርና ዘመነ የፋኖ መሪ መሆን አይችሉም። የፖለቲካ ኮሚሳሪያት ግን ሊሆኑ ይችላሉ። ለምን? የተማሩ ናቸው። ፋኖን መምራት አይችሉም። የጦር መሪ ሊሆኑ አይችሉም። ሲቪል ናቸው። ስለዚህ በተለይ አሁን እስክንድር ነጋ የሚባለው መቀበል የለብን። ባንዳዎች ናቸው። ትግሬ ናፋቂዎች ናቸው። ትግሬ ካልመጣ እኮ ቤተ መንግስት አንገባም ብሎ የሚያስቡ ናቸው እነ ማርሸት እና አስረስ ማረ ዳምጤ እኮ ትግሬ ካልመጣ እነሱ የፈቷቸው የትግሬ ገዳይ መሪዎች ናቸው። ዛሬ ራያ ላይ ይኸው አማራው ነገራቸው። በሶስት አቅጣጫ ጦር ይዘው የገቡ እንግዲህ እነ ዘመነ ካሴ የለቀቋቸው ናቸው። ተናግረን ነበር። ስለዚህ የትግሬ አምላኪነትን ይሄ ጎጃም የሚባል ያጠፋው ትግሬ በንጉሱ ጊዜ፣ በተክለ ሃይማኖት ጊዜ ሁለት ጊዜ አድቅቆን መጫወቻ አድርጎን የሄደው ትግሬ ዛሬ ደግሞ ከስንት 150 ዓመት በኋላ ባንዳ ጎጃሚዎች እንደ ኢትዮ ፎረም ያለው ውስጥ ቁጭ ብለው ለትግሬ ይሰራሉ። እንደ የፋኖ መሪዎች ትግሬ እየናፈቁ አብረን ወደ 4 ኪሎ እንሄዳለን ብለው ጎጃሜ ከጎጃም የወጡ የአማራ ሕዝብ ባንዳዎች ተፈጥረዋል። ባለፈው ትናንትም አብን ሆኖ የመጡ እነሱ ናቸው። የፋኖ መሪዎች ናቸው የመጣችሁ እናንተ ናችሁ። ትግሬ የምትናፍቁ እናንተ ናችሁ። ጎንደሬውስ የኦሮሞ ሎሌ ነው። አብይ አህመድን በምንድን ነው በእንትን በአልጋ ተሸክሞ የሚዞር ጎንደሬ ነው።
ጎንደር የኦሮሞ አድናቂ ነው። እኔ ብጠፋ ባይዘው ይጠፋል። ይሄ የአማራ ህዝብ የምትለው ጉራ አይደለም፣ ይጠፋል። የሚነግረው ሀቁን እንደዚህ የለም። ዘሜ ሲነካ ጎጃሜው ካኮረፈ፣ ምሬ ወዳጆ የተባለ ከአረብ ሀገር ተጠርዞ የመጣ ሰው ስንተቸው ወሎየው ካኮረፈ እውነትም ሰው የላችሁ። ቅድም ተነግሯል። አማራ ሰው አጥቶ እነ ዘመድኩን በቀለ ያለ የአራተኛ ክፍል ሜዳ ላይ ተወልዶ ሜዳ ላይ እያደገ ዱርዬ የሐረር ቆቱ ነኝ እያለ ለትግሬዎች አዳሪ ትምህርት ቤት ከፍቶ ለጠላቶቻችን ህወሓቶች የሚያስተምር፣ 3 ሚሊዮን ዳላር በእነ ሽመልስ አብዲሳ ለኦነግ ያስታጠቀ፣ መሲ ብርጅስቶን የተባለች የትግሬ ወንበዴ ወንድሟ ሲታሰር 10,000 ዶላር አውጥቶ የሰጠ እኮ ከአማራ ኦርቶዶክስ ኪስ ዘርፎ ነው። ይህን ሰው አትንኩብን እስካላችሁ ድረስ ልታሸንፉ አይችሉም። የበሬ ሌባ በረት ገልባጭ ሁሉ ገበሬውን ሲያሰድ የነበር ዛሬ በፋኖነት ስም ገብቷል። ፋኖ መሪ እየተባለ ፋኖ የወል ስም ስለሆነ ዛሬ ሁሉም ሰው ወንድማማች ይፈልግና ሰባት ክላሽ ይገዛል፣ ሰባት ነው ይገባል። ፋኖች ነን ብለው ልጆችን ማገቱን እየጀመረ ነው። ስለዚህ ህዝቡ አሁን ፋኖ አስቸግሮታል። በፋኖ ስም እየተዘረፈ ነው። ልጆቹ ታግቶ አምጡ እየተባሉ ነው። የ18 የ19 ዓመት ድንግል ልጆቹ ሴቶች እየተደፈሩ ነው። ትልልቅ መቀመጫና ትልቅ ጠርሙስ ይዞ ነው የሚያድረውን ፋኖ የሚባለው። ትልልቅ ሙክት ነው እያረደ ያለው። ፋኖች አሁን ብታዩቸው ሮጦ አያመልጡ። እንደ እውነቱ ከሆነ ተኩስ ቢገጠም ተራራ ከተራራ መውረድ አይችሉም። ስለዚህ ጎጃም ሲነካ አገው ትላለህ፣ ጎንደር ሲነካ ቅማንት ነው ትላለህ፣ ወሎዬ ሲነካ አይ የራያ ትግሬ ነው ትላለህ፣ አትስሙ ብልጽግና ነው ትላለህ። ወንበዴው በዝቷል። በአሁኑ ነባራዊ ሁኔታ ፋኖ የአማራን ሕዝብ ደም እየቀዳ የሚሸጥ የሚጠጣ ነው። ክልሉን ለቆ ባለመውጣቱ ምክንያት ክልሉ ወድሟል። ቀድመን ተናግረናል። አብይ አህመድ ጦር ሊያሰማራብን ነው። አስቸኳይ ጊዜ አዋጅ state of emergency ሊጥል ነው። ፋኖ በጎበዝ አለቃ እየተመራ ሁለቱ ትግሮችን በአዋጅ አስወጥተ በር በሩን ያዝና ወደ አዲስ አበባ ቀጥል ስንል እምቢ አላቸው። አሁን ደግሞ ተፈራ ማሞ የተባለ ሸማቂው ኮማንዶ እያለ መጽሐፍ የሚጽፍ፣ እኔ ሸምቆ የገደለው እኮ አማራ ነው። እንዲ አማራ አንተ ደደብ እንዴት ብለን እንገር? ሸምቆ የገደለ እኮ ኢህዴን ሆኖ አንተን ነው። የትግሬ ኮቸሮ ተሸክሞ የመጣ ሰው። ይሄ ሰውዬ እኮ ጎጃሚዎች ቡዳ ናቸው፣ የቆየ አስክሬን ይበላሉ፣ ወርቁ አይተነው ተሳዶ ይገደል ያለችን እኮ አጎቴ ነው እያለች ጀነራል ተፈራ ማሞን አሰላ ከገደለች በኋላ አንድ ሻዕቢያ አማራ ነኝ ብላ የመጣች ሚስት ናኝ ብላ ታስሮ ታሰረ ተብሎ ብቅ ሲል ያን ሁሉ ጎጃም ያዋርዳ የጀነራሉ ሚስት ናት ሲባል ደነገጥኩ። በምን ያህል ደረጃ ተፈራ ማሞ ጎጃሜን እንደሚጠላው ነው ያየው። አሁንም ተፈራ ማሞ እግሩን በፋሻ ጠቅልሎ ዓለም አቀፋዊ ሕክምና ያስፈልገኛል ተከለከልኩ ሲል ከርሞ ከባህር ዳር በእግሩ ተጉዞ እንትን ከአዲስ አበባ ባህር ዳር ገባ ተባለ። አንድ በእኛ ቤት የታወቀ ጋዜጠኛ ደግሞ ገብቶ በኦፕሬሽን ከአዲስ አበባ ወደ ባህር ዳር ወሰዱት አለ። እሱ ግን ያለው ሸዋ ነው። ለሁለት ነገር ነው የገባ ብያቸዋለሁ። የሰውዬ አንድ ሻዕቢያ አግብቶ አማራዊትን ሚስቱን ንቆ ተፈራ ማሞ ለአማራ ይታገላል ብትል አልሰማህም። ትላንትና 120 ሺህ ጦር በታሪክ አጋጣሚ ልዩ ኃይል የሚባል ኃይል ገብቶለት አንገታችንን ያስደፋን ትግሬ እያየን ስንታገል እነሱን አንገታችን የሚቆርጥ ኦሮሞ ተነስቷልና ወደ 4 ኪሎ ገስግስ ብለነው ነበር። ማድረግ እየቻለ አልሄደም። ይሄ ሰው ብልጽግና ነው። አሁን ይሄ እየተርበደበደ ቂጡ እየተንቀጠቀጠ ያለ ተፈራ ማሞ ህወሓት የሚባል ተበትናለች ዱቄን የተባለች ህወሓት ስለመጣ ነው። ነግረነው ነበር። ይሄን ባታደርግ ግን ህወሓትም ይመጣል። እስር ቤት ቃሊቲ አይሆንም። ከዚህ በኋላ እስር ቤት አድዋ ተራሮች ስር ነው ብለነዋል። ስለዚህ ሊይዙ ስለሆነ ወልዲያ ራያ ምንድን ነው ራያ ምናምን ማይጸብሪ ምናምን የምትለው ወልቃይት ስለተያዘ ህወሓት ተስማምቶ እየመጣ ስለሆነ ይገሉኛል ብሎ ድርድሩ እየቀጠለ ስለሆነ ከዘመዱ ጋር ከገዱ አንዳርጋቸው ጋር ተደዋውሎ በላንተም ወደ ፋኖ ግባና ድርድሩ አልቋል ተደራደር ከትግሬዎች ጋር አስገባለሁ ብሎት ሊሸውድና ሊደብቅ የሄደ ሰው ነው እንጂ ተፈራ ማሞ ኮማንዶ ሸማቂ ኮማንዶ ተብሎ የተጻፈለት መጽሐፍ ትግሬዎች ሲጽፉ አይቶ ነው። ከተፈራ ጀምሮ የትግሬ ጀነራሎች መሀይሞች ናቸው። ሁሉም ከትከሻቸው ላይ ሰፋ ያለ ኮት ረጅም ቁርጭምጭምታቸው ጋር አድርገው የገቡ እልም ያሉ መሀይም ናቸው።
ትክክል።
ትክክለኛ መረጃ ነው። ይሄ መረጃ አለን። እኔ ባለፈው አንድ ልንገር፣ ድልድይ ሊያስመርቅ የሄደ ጊዜ ባህር ዳር ዩኒቨርሲቲ ፕሮፌሰር ጓደኛ አለ። በእውነት ነው የምነግርህ፣ አብይ ከሄደ በኋላ ጥይት ተኩሰው ለትንሽ ሰዓት ነው አሉ። የለም እኮ ሰውዬው already ይሄንን ከዛው ነው ያረጋገጥኩት፣ ከዛው ነው የማወራህ። ሌላው ተማሯል። ለምን ተማረረ ካልከኝ አማራ ህዝብ፣ እኔ አንድ ነገር ልንገርህ፣ ደብረ ብርሃን ዙሪያ የብአዴን ደላላ፣ የመሬት ደላላ፣ የሰራተኛ ደላላ የነበረ ነው አሁን ፋኖ ውስጥ የገባው በአብዛኛው። የደብረ ብርሃን ከተማ የጸጥታ ዘርፍ ኃላፊ ወንድሙ ዳንኤል የሚባለው ፋኖ ውስጥ ነው። በየቀኑ እውነተኛ እውነተኛ ፋኖዎችን የት እንዳሉ እንትን የሚል የሚጠቁም ይሄ ነው የፋኖ ትግል ዳር የሚደርሰው። አንደኛ ሲጀመር የፋኖ መሪ ነን የሚሉ ዲሲፕሊን የማያስተምሩ፣ በተቋም የማያምኑ፣ ተቋም ጽፈን የላክንላቸውን ነው አልፈልግም ያሉት። ለአራቱም እንትኖች ደርሷል። ክፍለ ሀገራት አይፈልጉም በተቋም መመራት። አሁን በግልጽ መነጋገር አለብን። እንደዚህ ሆኖ ህዝባችን እያለቀ፣ እየተዘረፈ፣ እየደኸየ በራሱ ልጆች መማረር ላይ ነው ያለው። አንድ ቦታ እዚሁ ሸዋ ውስጥ የሆነው ምንድን ነው ያሉት? ማማ ምድር ውስጥ እንዴት ነው ሲሏቸው፣ አይ ተገላግለናል አሁን ያሉትን ነው የምነግርህ ቃል በቃል። ለምን እንዴ ሰራዊቱ እንዳውም ደህና ምንም አያደረገንም፣ ወታደሩ ተሻለን። ወታደሩን ማመስገን ጀመረ ማለት ገበሬው በዚህ በሽፍታ፣ በአንዳንድ ሽፍቶች አሉ፣ በቃ ዝም ብሎ ከመንገድ ተጠራርገው የገቡ፣ በእነሱ እየተማረረ ነው። ስለዚህ ይሄ ገበሬ የትግሉ አጋር አይሆንም። እስካሁን ልጆቹን ገብሯል፣ ንብረት ሰጥቷል፣ ስንቅ እየሰጠ ነው። ሲሰለቸው ከአብይ ጋር ነው የሚሰለፈው። ሌላው መታወቅ ያለበት እከሌ ቀይ መስመሬ ነው ምናምን አየናቸው እኮ፣ tested ተደርገው they failed, failed። እውነት ነው የምልህ። አሁን እስክንድር በለው፣ ዘመነ በለው፣ name it፣ እኔ ምን ተሰራና ነው? አንድ ነገር ልንገርህ። ባለፈው የመስመር መኮንኖች እነ ዘመነ የለቀቋቸው ሶስቱ ራያ ገብተዋል። ጦር ይዘው እያዋጉ ነው ራያን። እንዴት ነው እንደዚህ የሚሆነው? ስንናገር ለምን ተናገራችሁ?
እነ ዘመነ የለቀቋቸው ናቸው። እነ ዘመነ ካሴ የለቀቋቸው ናቸው። አሁን ጦር ይዘው መጡ።
ሶስቱ የመስመር ያ ሶስቱ የጦር መኮንኖች ራያ ላይ ጦር እንትን ብለው የተፈቱት ጦር ይዘው ገብተዋል። እዛ ነው ያሉት። ይሄ በግልጽ የሚታወቅ ነው በመረጃ። ከዛ ውጭ ሲቀጥል እና ኪላ ሲናገሩ በቀደም የእና ኪላን ስብሰባ ያን የተቆረጠ ከአሰግድ ጋር አይተሃል። አሰግድ ምንድን ነው ያለው? እየሰራን ነው፣ እየሰራን ነው፣ ለሚቀጥሉት 40 ዓመታት የምትመሩት እናንተ ናችሁ አለ። አይተህልኝ ከሆነ ትግሬ መነጋገር በግልጽ አለብን። አሰግድ ከአሰግድ ጋር የሚሰራው ማን ነው? አማሃ የት? ቦስተን። የማን ጓደኛ? የስዬ አብርሃ። ሌላው ዳዊት ከበደ የአውራምባ ታይምስ ጋዜጣ አዘጋጅ ማን ነው? ትግሬ ነው። ከአቦይ ስብሃት ጋር ሲነጋገር ነበር። ሌላ ሁለት አሉ እስራኤል ሀገር፣ አንዱ ሃይማኖተኛ፣ ሌላኛው በውልም አላውቀው። ዮዲት ጌደወን፣ ዶክተር መሀሪ ፍስሐ ኤርትራዊ፣ ትግሬዎች። እኔ ይቅርታ አድርግልኝ፣ አሰግድም ከነኝህ ጋር እየሰራ አማራን ነፃ ያወጣል። ትግሬ ወይም መለስ የሞተው ወይም ስዬ አብርሃ ወይም ክንፈ እንደሚመራው ነው የሚሰማኝ። ትግሬ ይዘህ ለሚቀጥሉት 40 ዓመታት እናንተ ናችሁ የምትመሩት እያለን አኪላን እኔ ባንቀልድ ጥሩ ነው። እኔ በግልጽ አንተ በሀቅ ነው የምትናገረው። ባንቀልድ ጥሩ ነው። ማንንም ላይ እንትን ባንል፣ በተቋም የማያምኑ፣ የጦር ምንም አይነት የጦር እውቀት የሌላቸው ሰዎች አሉ። እስክንድር በምን አቅሙ ምን ያውቃል? ዘመነ ጦረኛ ነው እንዴ? አይደለም። ወታደር የመስመር መኮንን ያስፈልገናል የሚችል እንጂ እኛ በላክነው ገንዘብ ማህበረሰባችን የሚጨነቅ ከሆነ፣ ተቋም የማንገነባ ከሆነ፣ ምንም ነገር ተቋም እንትን ሳይል ምርጫ። እኔ ይሄ በጣም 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 ሰሞኑን ተሸማቀቅ ያለሁ እኔ ነኝ ሰጣ ገባ ሳይወጠወጥ ወስከንባው ቂጥጥ ይላል አማራ ሲተርት። ለአማራ ከሆነ የምንታገለው እከሌን አትንካብኝ፣ ቀይ መስመሬ ነው ምናምን፣ አረንጓዴ ቀይ ቢጫ እንድትለኝ አልፈልግም። እኔ ተዋግቶ የሚያዋጋ መሪ እንደሌለ ያሳይሃል። አሁን ይሄ መሪ ስለሌለ እንደፈለገ በየቀበሌ ያለው ሁሉ መግለጫ የሚያወጣበት መግለጫ ያወጣል። ሁሉም እኮ ተነስቶ አንድ አሁን ሸዋ ውስጥ ይታይ ሁለት ቦታ አለ እንግዲህ ሁለት ነው አይደለ? ይህ አንድ ባልሆነበት አሁን የጋራ እንትን እናቋቁማለን። እርስ በርስ ወደ ጎን እየተታኮስክ እንዴት ነው የጋራ የምታቋቁመው? መጀመሪያ እኔ እናንተ ስንስማማ ነው። አንድ ቤት ውስጥ ረብሻ ተፈጥሮ ያ ነገር solve ባልሆነበት ተራራ ሆኖባቸዋል። አየህ፣ ዝቅ ማለት ትናንት ገዱ ይውረድ፣ አብይ ይውረድ፣ ይልቃል ይውረድ፣ እነሱ መውረድ አይደለም እንንጠልጠል እያሉ ነው። እንንጠልጠል ካልተንጠለጠልን ገና እኮ ናቸው፣ ታች ነው ያለው። እኔ መታወቅ ያለበት የአማራ ሕዝብ መታወቅ ማወቅ ያለበት ትልቅ አደጋ ላይ ነን። ይሄ ማንንም ዝም ብሎ ጎርፍ ያመጣው ገብቶ መሪ ነኝ ያለ እኔ አይወክለኝም፣ አይወክለኝ። ምን አውቆ ነው? አሁን ለምሳሌ አንድ ነገር ልንገር እስክንድር፣ እነ ሸቴ ሞገስ ሲዋጉ ሸዋን ያደራጀው የሸዋን ፋኖ እሱ ነው አሉ። እነ ሸቴ ሞገስ እኮ ሲሞቱ እሱ እስር ቤት ነበር። እሱ አደራጅቶን ነው እኛ የተዋጋ ነው ወያኔ እሱ አደራጅቶን ነው ወይ? ይሄ ስድብም ነው፣ መስደብ ነው፣ መናቅ ነው። ሌላው እዛ ቁጭ ብሎ አንድ ጋ ማምጣት እየቻለ አንድ ጋ ሳያመጣ ቁጭ ብሎ ደፍቶ ወንድም ከወንድሙ እየተታኮሰ የፋኖ መሪ ነኝ ህዝባዊ ምናምን እዚህ ውጭ ያሉት የሚያራግቡት ታውቃቸዋለህ አንተ። እኔ ትክክል አይደለም። ወላ መሬ በለው ወላ ዘመነ በለው እኔ ጎንደሩን በደንብ አላውቅም። እዚህ ሸዋ ላይ ያሉት በል ራሱን ማየት አለበት። ሌላው አንድ ነገር ምነግርህ ሻለቃ ከእስክንድር የተፋታ መስሏል። በቂ መረጃ አለኝ እኔ። ይደዋወላሉ። አንድ ነገር ልጨምርልህ፣ እዚህ ያለው ሚስማ አንዳርጋቸው ጽጌ እያንዳንዱን ፋኖ እየደወለ ያገኛል። በጆሮ የሰማሁትን ነው የማወራው። Okay፣ እንዲህ አይነት ቀልድ እየተቀለደ አይሆንም። ብዙ መረጃዎች አሉ። እውነት ለመናገር hazard ላይ ነው ያለነው። መሪ አይደሉም። They failed። ሌላ ሰው መምጣት አለበት። They tested and failed። እኛ ቤተሰብ የገበር ነው ወገን ያጣ ነው። ለዚህ አይደለም ጀዋር በቀሰቀሰው እኔ 57 ዘመድ ነው ሻሸመኔ፣ አሩሲ ምናምን እንትን ያለ እንዲህ ሰው እየገበርን እነሱ እኛ በላክ ነው ገንዘብ እንዲህ ወደ ላይ ወደ ላይ አሸቅበው መሳደብ ስድብ ነው ይሄ እኮ። እነኚህ ሰዎች ገለል ቢሉ ወይም ደግሞ ወደ ሌላ ዘርፍ ቢሄዱ ነው እንጂ ጦርም መምራት አይችሉም። የጦርም እውቀቱ የላቸውም።
ስለዚህ የፋኖ ትግል fail ያደረገው ወንድማችን ባስቀመጠው ነው። ሌላው አሰግድ የሚባለው ባለፈውም ተችቻለሁ። መተቸት አይደለም፣ በግልጽ መነጋገር አለብን። አሰግድንም እያሞገስ ነው እንዳንሄድ አቁመናል። ከአማራ ኪላ የተባለ 75% የኤርትራ ትግሬና የኢትዮጵያ ትግሬ 25%፣ ከዮዲት ጌዲዮን፣ ከአውራምባ ጋዜጣ፣ ከዳዊት ከበደ፣ ከማን ነው የተባለው አንድ ስሙ አምጣልኝ። ከነዚህ ጋር የሚሰራ አሰግድ የአማራ ታጋይ ሊሆን አይችልም። የተበላ ቁብ ነው። አሰግድ ራሱ መሪ እንዳልሆነ እያየን ነው።
ዶክተር መሐሪን ታውቀዋለህ እንግዲህ እሱ
መሐሪ ፍስሐ የተባለ ደንቆሮ ኤርትራዊን አሰግድ አጭበርባሪ ነው ማለት ነው። በጣም አጭበርባሪ ነው አሰግድ። ከእንደነዚህ አይነት ትግሬ ጋር እስካልወጣ ድረስ አስመሳይ ነው።